የአረብ ሀገር ሴት ብለው እየተሳደቡ፣ እኛ የአረብ ሀገር ሴት አይደለንም፣ እኛ ኢትዮጵያኖች ነን። ምክንያቱም ኢትዮጵያ ውስጥ ቁጭ ብለን ከወንድ እያጭበረበርን ወይም ደግሞ የወንድ እጅ ጠብቀን ማደር የማንፈልግ፣ በራሳችን የምንኮራ ጠንካራ ሰዎች፣ ከራሳችንም አልፈን ለቤተሰቦቻችን፣ ከቤተሰቦቻችንም አልፈን የተቸገሩትን በመርዳት፣ የታመሙትን በማሳከም፣ ገንዘብ ከራሳችን ላይ ተርፎን ሳይሆን ካለን ላይ በመቀነስ የምንሰጥ ደግና ጥሩ ልብ ያለን እኛ ስደት ላይ ያለን ሴቶች ነን። የኢትዮጵያ ወንዶች የሚሳደቡት እኛን፣ የሚያንቋሽሹት እኛን፣ ግን ጥቅማ ጥቅም ማግኘት ደግሞ የሚፈልጉት ደግሞ ከኛ ነው። እምቢ ስንላቸው ደግሞ የፈረደበት የአረብ ሀገር ሴት የሚባለውን ቃል በመጠቀም ውስጣችንን በመስበር ይሄዳሉ። እኛ ግን አይደለም የኢትዮጵያ ወንዶች እንደዚህ ብለውን ብዙ መከራና ስቃይ፣ የአረብ ሀገርን እንግልት፣ ሙቀት ተቋቁመን እዚህ ደርሰን የማንም ተራ ሰው መጥቶ ሊሰብረን ግድ ሊሰብረን አይችልም። ምክንያቱም ጥንካሬ ስደት ከትምህርት በላይ ነው። ኮሌጅ ገብተው ከሚመረቁት በላይ ስደት ብዙ ነገር ያስተማረን ብዙዎቻችን ነን። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። ለቻናሌ አዲስ ከሆናችሁ please subscribe አድርጉኝ። አዲስ ከሆናችሁ ደግሞ ያው subscribe አድርጉኝ። ቪዲዮን ከወደዳችሁ like አድርጉ። አዲስ ከሆናችሁም እንደዛው በቃ ደስ ያላችሁን ነገር ብታደርጉና ብታበረታቱ በጣም ደስ ይለኛል። እንግዲህ ዛሬ ሰሞኑን ትናንት ከትናንት ወዳ የሆነ ልጅ የእርዳታ ገንዘብ ተሰባስቦ የበላውን ልጅ እንግዲህ እስኪ እንስማው ምን እንደሚል ማለት ነው። ከዛ የራሴን comment እና የራሴን አስተያየት እሰጣለሁ ማለት ነው። ምክንያቱም በጣም የታዘብኩትና በቃ በጣም ውስጤን ያመመኝና ደግሞ የዚህ ደግሞ ልመና ማነው አይን ማውጣ በቃ እንዴት አየ ኧረ በስመ አብ አይን አውጣ በቃ አይን አውጣ። እና እኔ እዛ ላይ live ላይ ቁጭ ብለው ወንድማችን አልኩ ደግሞ ሌባ ቁጭ ብሎ ገንዘቡን ያሰባሰባችሁትን ገንዘብ ወስጄዋለሁ፣ አጥፍቼዋለሁ፣ እኔም ቤተሰቦቼን እረድቼበታለሁ፣ የቤተሰብ ችግር ነበረብኝ ብሎ ሲያወራ ትዕግስት ኖሯችሁ ያዳመጣችሁት እህቶቼ የእውነት በጣም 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 ትዕግስተኛ ናችሁ። እኔ አልችልም። እኔ በጣም አልችልም። አንድ ሰው እንኳን እንደዛ ሊለኝ ይቅርና እኔ እምባ ነው የሚቀድመኝምም ደግሞ ትዕግስትም የለኝም። የእውነት ነው የምላችሁ። በጣም ትዕግስተኛና ጠንካራ፣ በጣም ብዙ ስደት ዓለም ላይ የምትኖሩ ኢትዮጵያ ያሉትን ወገኖቻችሁን የምትረዱ፣ እንዲሁም ከካሜራ ጀርባ ሰው ያላወቀላችሁ በጣም ብዙ እህቶች ያላችሁ እና እስኪ ስለ ልጁ የሆነ ነገር ማለት ፈለግኩኝ፣ ምን እንዳለ ስሙት፣ ወይም ደግሞ ከእህቶቻችን ጋር ቲክቶክ ላይ live ላይ ያወራውን ነገር እንስማውና እስኪ እንምጣ።
ምን ነገሮችን እናሰፋቸዋለን። ብሩን መልስለት እና በቃ ሰላም ይውረድ። እኔ እንደኔ በቃ ዳንም አልዳንም የእግዚአብሔር ስራ ነው። እሱ ደግሞ አይድንም ሳይሆን የተለያየ procedure ነው የሚያስፈልገው። የሕክምና እንትኑ የሕክምና treatment ኡ እሱ የመረጠው ሳይሆን በሌላ መንገድ ነው የተሻለ ለውጥ ይገኛል የተባለው እንጂ ሙሉ በሙሉ አይድንም አይደለም። እኔ ካናገርኳቸው ዶክተሮች ማለት ነው። ስለዚህ ማለት እሱ የሚያስፈልገው የተሻለ ሕክምና ወይም ይሄ ሂድበት የተባለው ሳይሆን ሌላ procedure አለ በሕክምና፣ ያን እንዲያገኝ ብር ያስፈልገዋል። ምንም ጥያቄ የለውም። በደንብ ብር ያስፈልገዋል። ብሩ ይመለስለት፣ ብሩ ይሰጠው። ከዛ በኋላ ማለት የሰጠ ሰው ነው አይደል የሚጠይቀው። የሰጠ ሰው ዓለሙን ይጠይቀው፣ አንተን አይደለም የሚጠይቀው። እኛ ፊታችን በጣም ተገርፎ ነው ይህን እንደዚህ አይነት ብር የምናወጣው አይደለ እንዴ? ከሰው ፊት ቀርበን ለምነን ነው። እኔ ልመና አልወድም፣ ግን ለሰው ስል ነው የምለምነው። ስለዚህ የእኛንም ድካም አይተህ በቃ መልስለት፣ መልስለትና እኛ ኃላፊነቱን እንውሰድ እና እግዚአብሔር ደግሞ ቢያድነው አንተንም ጨምሮ ነው የሚያመሰግን። እንቅልፍ አጥተሃል፣ አንተም ደክመህለታል እውነት ለመናገር። እና የእግዚአብሔርን ስራ ለእግዚአብሔር ስጠውና ብሩ ይመለስለት። አብርሽ፣ የእኔ አስተያየት ይሄ ነው። እኔም አለሁበት እዚህ ጉዳይ ላይ ስላለሁበት የእኔ አስተያየት ይሄ ነው። Thank you.
እና በቃ ምንም ማድረግ አልችልም። ሁላችሁም።
እዚህ ጋር ያላችሁ ስንት ሰው? አንድ 9,000 ምናምን ሰው አላችሁ አይደለ? ብሩ አሁን እጄ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ፣ አይድንም ሲባል አጥፍቼዋለሁ። መኖሩን እኔ ጋር አረጋግጣለሁ። ከፈለጋችሁ ስሜን አካውንቱን ከፈለጋችሁ አዛ ግን አካውንቱን ከምታዘጉ እኔ ይህን አካውንት ሽጬ የሁሉንም ኃላፊነት ችግር በእኔውን አካውንቱን ሽጬ እሰጠዋለሁ። እዚሁ አካውንቱ ይሸጣል፣ እስከ 300,000 ድረስ ይሸጣል፣ እሰጠዋለሁ። በዚህ አካውንት ከዚህ በኋላም ስለማልሰራበት እሸጠዋለሁ። 300,000 ድረስ ይሸጣል አካውንቴ፣ እሰጠዋለሁ። በቃ።
እሺ፣ እስከ መቼ ቀን እንስጥክ? ማመን ጥሩ ነገር ነው፣ ደስ ይላል። ቀን ቁረጥልን።
እንትን ላይ ኦንላይን ላይ ነው የሚቀርበው። 4 ቀን 3 ቀን እስከ 300,000 ይሸጣል። በደንብ።
Exactly 4 ቀን፣ exactly 4 ቀን። ከ4 ቀን በኋላ እንጠይቀሃለን።
እንግዲህ ምን እንዳለ ሰምታችሁታል። በጣም ትዕግስተኛ ናችሁ። እሱ live ላይ ቁጭ ፊት ለፊት እያያችሁት ያሰባሰባችሁትን ገንዘብ አጥፍቼዋል አለው ሰውየው የሚተርፍ ስላልመሰለኝ የቤተሰብ ችግር አለብኝ አለ። በነገራችን ላይ የኢትዮጵያ ወንዶች ሁሉንም እያልኩ አይደለም። እኔ አባቴ ማለት ለእኔ ወንድሜ ማለት በቃ በጣም የምወዳቸው የማከብራቸው በቃ እነሱን ሳስብ በቃ ህይወቴ ሙሉ የሚመስለኝ በጣም የምወደው አባትና ወንድም አለኝ እና እነሱንም ምናልባት ወንዶችን አንዳንድ ወንዶች ስትሳደቡ ሴቶች ተናደው የሆነ ነገር ሲሉ አንቺስ አባት የለሽም ወንድም የለሽም የሚሉ አሉ። ነገር ግን ወንድሟን የምትወድ አባቷን የምትወድ ሌላ ወንድም ሌላ ሰው አትሳደብም። ነገር ግን ይሄ እንደዚህ ልጅ ያሉ መሰቦቹንና እንደሱ ያሉትን ኢትዮጵያ ውስጥ ቁጭ ብለው አረብ ሀገር ያለች ሴት ብለው እየተሳደቡ የሆነ ነገር ፈልገው ከኛ ካላገኙ የአረብ ሀገር ሴት እንደዚህ ነው የሚሉት። እኔ የአረብ ሀገር ሴት አይደለሁም። አንቺም እኔም ሁላችንም የአረብ ሀገር ሴት አይደለንም። እኛ ጥድት ያልን ምርጥ ኢትዮጵያኖች ነን። ነገር ግን የበታችነት ዝቅ ብሎ መስራት ይሄ የትኛውም ሀገር ወይም ደግሞ ማንኛውም ሀገር ማንም የትም ብትሄዱ እኔ እዚህ እኔ ያለሁበት ሀገር ላይ የዚህ ሀገር ዜጎች ሌላ ሀገር ሄደው ይሰራሉ። ለምን? የተሻለ ነገር ሁሉም ሰው የተሻለ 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 በቃ ከሀገር ሀገር እየሄዱ የሚሰሩ በጣም ብዙ ብዙ፣ እንዲሁም ደግሞ ይሄ ምንም የማይካድ እውነት ነው። ምክንያቱም ብዙ ጊዜ ይገርመኛል የአረብ ሀገር ሴት የአረብ ሀገር ሴት ግን ጥቅም የሚፈልጉት ከኛ፣ ገንዘብ ማግኘት የሚፈልጉት ከኛ፣ መውሰድ የሚፈልጉት ከኛ፣ ማጭበርበር የሚፈልጉት ከኛ፣ ወደድኩሽ፣ አፈቀርኩሽ፣ ሞትኩልሽ ብለው ገንዘብ መውሰድ ገንዘብ እየወሰዱ ያ ነገር አሁን ሲነቃባቸው በየት መጡ? በሽተኛ ወይም ደግሞ የታመመን ሰው አሳክማለሁ እንደዚህ አደርጋለሁ እያሉ live ላይ ቁጭ ብለው በስደት ዓለም ላይ ያሉትን እህቶችን በማታረግ ይሄ ልጅ ደግሞ 300 ምናምን ሺህ ብር ነው እንግዲህ የወሰደው። ለምን አጠፋ ሲባል እኔ የቤተሰብ ችግር አለብኝ፣ ብዙ ነገር አለብኝ፣ ለዛ ውየዋለሁ። ድፍረቱ ማለት ነው። በቃ የድፍረቱ ድፍረት እንዴ! እኔ አላቅም። እንዳንተ ያሉ ወንዶች እንደው ዴቼ ብሉ አፈር ብሉና ማለት ነው አፈር ድንጋይ ብሉ። የእውነት ነው የምላችሁ። በቃ አላቅም እኔ ለምን እንዴት እንደዚህ እንደምታደርጉ። ኢትዮጵያ ውስጥ ሆናችሁ ወንድ ልጅ ሆነ ከሴት ገንዘብ የምትፈልግ ገንዘብ ከሴት ልጅ የምትጠይቅ ወንድ አንተ ወንድ አይደለህም። ምክንያቱም ኢትዮጵያ ውስጥ ሴት ልጅ የቀን ስራ ሰርታ ራሷን የምታስተዳድር ሴት ወይም ደግሞ ኢትዮጵያኖች አሉ። ወንዶቹ ግን የአሁኑ ዘመን ወንዶች ግን በጣም የሚገርም የሚያሳዝን በጣም ሚዲያ ላይ የምናየው ነገር ነው። በጣም መልካቸውን አሳምረው live ላይ ቁጭ ብለው ፎቶ ተነስተው ምን ብለው አንዷን ምስኪን ለማጥመድ የሚታገሩ እንዲሁም ደግሞ ኦንላይን ቁጭ ብለው በሽተኛ እናግዛለን እናሳክማለን እያሉ የሚሰበስቡ ገንዘብ አሉና በነገራችን ላይ እኔ ዛሬ ልናገር የመጣሁት እኔ እግዚአብሔር ይመስገን live ላይ ወይም ደግሞ ዩቲዩብ በነገራችን ላይ ዩቲዩብ ላይ ወይም ማነው ሚዲያ ላይ እኔ በኦንላይን እንደዚህ ሰው ታሟልና ገንዘብ ምናምን GoFundMe ለሚሉ ሰዎች ረድቼ አላውቅም፣ አውጥቼ ገንዘብ አላውቅም። ምክንያቱም እዛ ጋር እውነተኝነት አለው ወይ የሚለው ነገር ስላለ እኔ ገንዘብ አላወጣም። ምክንያቱም ሁላችሁም ማለት ነው። ሁላችሁም ገንዘባችሁን አዋታችሁ እንደዚህ አሁን አይ ገንዘቡ ተጠቅሜበታለሁ ከሚል አንድ ወጠምሻ መጥቶ እንደዚህ ብሎ ከሚናገርና ከምትናደዱ እኔ ልንገራችሁ፣ ሁላችሁም ሁላችንም አንዳንድ ጊዜ ጽዳት ከቤት ይጀምራል፣ ከራሳችሁ ይጀምራል አይደል? መጀመሪያ ግቢው ንጹህ ከሆነ ሳሎን ስትገቡ ሳሎን አይቆሽሽም። ሳሎኑ ንጹህ ሆኖ ግን ግቢ ስትሄዱ ግቢው ካልጸዳ ደግሞ ምንድን ነው የሚሆነው? ከግቢው ወታችሁ ወደ ቤት ስትገቡ ይቆሽሻል። ያ ማለት ምን ማለት ነው? መጀመሪያ ቤታችሁ ታጸዳላችሁ፣ ከዛ ደግሞ ግቢያችሁ ታጸዳላችሁ ማለት ነው። ስለዚህ ሁላችንም በአካባቢያችን፣ እኔ በአካባቢ በቤቴ በቤተሰቦቼ በጣም ብዙ መርዳት የምፈልጋቸው ሰዎች አሉ፣ አቅሙ ኖሮኝ ማለት ነው። ሁላችንም ልክ እንደዛ ነን። መጀመሪያ የራሳችንን ነገር በዙሪያችን አክስትም ሊሆን ይችላል፣ አጎትም ሊሆን ይችላል፣ አያትም ሊሆን ይችላል። እነሱን ካገዝን ልክ እርዳታ እንዳደረጋችሁ አንድ ሰው እንደረዳችሁና አንድ ኃላፊነት እንደወሰዳችሁ ማወቅ አለባችሁ። ምክንያቱም ሁላችንም በየአካባቢያችን በጣም ብዙ የኔ ቢጤዎች አሉ። በዓል ሲመጣ ብዙ ነገር ሽሮ አጥተው የሚኖሩ ሰዎች አሉ። ከአንዱ ቤት ስትሄዱ ዶሮ አለ፣ ስጋ ወጡ አለ፣ ምኑ አለ። ግን አንዲት እናት ቤት ደግሞ ስትሄዱ ምንም ነገር የላትም፣ የድስት ጥራጊ እንኳን የላትም። ስለዚህ መጀመሪያ አካባቢዎቻችን ያሉትን ሰዎች እናግዝ። ከዛ በኋላ ግን ይሄ live ላይ እየወጣችሁ ገንዘብ gift በመስጠት ለማንም ዱርዬ ገንዘብ አትስጡ። የእውነት በስደት ዓለም ላይ የምትኖሩ እህቶቼ እባካችሁ የእውነት አታውጡ ገንዘብ። ምክንያቱም live ላይ ቁጭ ብለው 24 ሰዓት ሙሉ ኢንተርኔት ተገን አድርገው gift የሚሰጡ እርዳታ የሚሰበስቡ እነማን ናቸው? አረብ ሀገር የሚኖሩ ስደት ዓለም ላይ የሚኖሩ እህቶቼ ናቸው። እንዲሁም የተለያየ ሀገር አሜሪካ፣ ካናዳ፣ የተለያየ ሀገር የሚኖሩ ሽንት ቤት አጥበው፣ ግቢ አጽድተው፣ ሰው አስተናግደው፣ እቃ አጥበው የትኛውም ሀገር ብትሄዱ መጥረጊያና መወልወያ አለ። በቃ መጥረጊያና መወልወያ የሌለበት ስራ የለም። ሁሉም ጋር ስትሄዱ ጽዳት ነው። አንዱ ጋር ሽንት ቤት አለ። አንድ የማሰቡት ስራ የለም። በነገራችን ላይ በጉልበታችሁ ከኢትዮጵያ ስትወጡ ማለት ነው። ስለዚህ እናንተ እንደዛ እያደረጋችሁ እየሰራችሁ ለማንም ወጠምሻ እየሰጣችሁ ገንዘባችሁን አትበሉ። እኔ ትናንት live ላይ በጣም እኔ ብዙ ልጆች አይቻለሁ እያለቀሱ። አንዷ እህታችን ታማሚ ሆና የካንሰር ህመምተኛ ሆና 1 ነጥብ ወይም 1 ሚሊዮን ብር ይዞባት የጠፋ ልጅ አለ። አስቡት እናንተ ከራሳችሁ ላይ ቀንሳችሁ ሰጥታችሁ መጨረሻ ላይ ገንዘቡ ከልጅቷም ሳይደርስ ከማንም ሳይደርስ ልጁ ይዞ ሲጠፋ እሱ መኪና ይገዛል፣ እሱ ስልክ ይገዛል፣ ባለ መኪና ነው፣ ባለ ቤት ነው። ስለዚህ እባካችሁ አቁሙ። እስኪ እንደው ማንኛው አርቲስት ናት live ላይ ቁጭ ብላ ገንዘብ የምታሰባስበው? የእውነት በጣም እኔ አንዳንድ ጊዜ በጣም ያመኛል። አርቲስቶች ሲታመሙ የምናሰባስበው ስደት ላይ ያላችሁ እህቶቼ፣ አንድ እንትን ሲታመም እናንተው በቃ ነገርኳችሁ። መርዳትም ካለባችሁ በትክክለኛው መንገድ ከቻላችሁ ራሳችሁ ሄዳችሁ፣ ካልቻላችሁ እኔ አሁን አንዳንድ ጊዜ የማላውቀው ሰው እርዳታ ምናምን ከሆነ ግን አይባልም። እኔ አባቴን ሂድና ስጥልኝ ነው የምለው። ያላመንኩበት ነገር ከሆነ የሆነ ሰው እንደዚህ ችግር ላይ ከሆነ አባቴ ሄዶ በስነ ስርዓት አይቶ ነው ስጥልኝ የምለው። እንደዚህ ማድረግ ትችላላችሁ። ስለዚህ ሚዲያ ላይ የወጣችሁ የእናንተ ገንዘብ የእናንተ ብር ለማንም ወጠምሻ እንትን ማሳደጊያ አይሁን። እባካችሁ እባካችሁ የእውነት የዚህ ግን እንደው እግዚአብሔር እንደው የመጨረሻው ዘመን ላይ ደርሰናል ብዬ ነው የማስበው። እኔ አላቅም እንኳን ከበሽተኛ ከታመመ ሰው ገንዘብ ሊወስድ ሊቅርና እኔ አላቅም እውነት ኢትዮጵያ ውስጥ ራሱ እንደው ለአንዲት እናት ራሱ በታክሲ ስትከፍሉላት ምን ያህል እንደምትመርቅ ምን ያህል ደስታዋ እጥፍ እንደሆነ ሁላችንም እናውቀዋለን። እንኳን ከታማሚ ሰው ልንሰርቅ ይቅርና እኔ አላቅም ኢትዮጵያ ያሉ ወንዶች በተለይ እኔ ድንዝዝ ብለዋል። በቃ ይሄ ማሰቢያቸው ተደፍኗል። የእውነት ነው የምላችሁ። አንዳንድ ጊዜ በጣም ይገርመኛል። የሱስ እህት ብትሆን ነው የምለው፣ የሱስ አባት ቢሆን፣ የሱስ ወንድም ቢሆን የታመመው። ሁሉም ሰው በራሱ እንዲደርስበት የማይፈልገውን ነገር በሰው ባያደርስ መልካም ነው ብዬ አስባለሁ። አንድ ወንድ እህቴን እወዳለሁ የሌለ ልክ እህቱ ላይ እንዲደረግባት የማይፈልገውን ነገር ማድረግ የለበትም። እውነት ማድረግ የለበትም። አንድ ወንድ እህቴን እወዳለሁ ካለ የሌላውንም እህት ሊወድ ግድ ይላል። አንዲት ሴት አባቴን እወዳለሁ ካለች የሌላውንም አባት ልትወድ ግድ ይላል። ምክንያቱም ሁሉም ሰው ራስ ወዳድ መሆን የለበትም። ስለዚህ እኔ ይሄን ለማለት ነው። የእውነት ብዙ ልጆች አላችሁ። እኔ ረድቻ አይደለም፣ ግን የእናንተ ገንዘብ እውነት በጣም ያመኛል። ለምን መሰራችሁ? እንዴት አድርጋችሁ እንደምታመጡ ታውቃለሁ። ሙቀት ሲመጣ፣ ብርድ ሲመጣ ምን አይነት ችግር እንዳለ እኔ ስለማውቀው ነው። በቃ ስለማውቀው ነው። ግን በዛው ልክ ደግሞ ልባችን እሺ ብሎ አይታዘዝም። በቃ ሁልጊዜ እንደተሸወድን ነው። ሁልጊዜ ደግሞ እንደተበላን ነው። ግን በተለይ እዚህ live ላይ ቁጭ ብላችሁ ማታ እንቅልፋችሁን አታችሁ ገንዘባችሁንም አትጡ። ይህን ለማለት ነው ውዶችዬና እግዚአብሔር ለሁላችንም ማስተዋልና ልብ ይስጠን።